Anneciğim yapma ne olur.
Yüzünü görmek istemiyorum senin. Defol, defol git buradan.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 70ን ይዤላችሁ ወደ እናንተ መጥቻለሁ። የክፍል 70 ዋና ዋና ትዕይንት መሊሳ እናቷን ከቤት አባረረቻት፣ ሰሊም አባቱ ላይ ካያ እንደተኮሰ አወቀ የሚሉት ዋና ዋና ትዕይንት ይገኙበታል። እናንተም like እያደረጋችሁ ቪዲዮውን፣ ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን አብራችሁ ይቆዩ። ማስታወስ ያክል በክፍል 69 መጨረሻ ላይ ካያ ጀንጊዝ አለበት ሆስፒታል ሄዶ ወደ ጀንጊዝ ጋር እያመራ እያለ ከጀንጊዝ ካለበት ክፍል ፖሊሶቹና ዶክተሩ እየወጡ እያለ የሚሉትን ፊቱን አዙሮ እያዳመጠ ነበር። ዶክተሩም ጀንጊዝ መናገርም ሆነ መራመድ እንደማይችል ለፖሊሶቹ እየነገራቸው እያለ ሁሉንም ከሰማ በኋላ ከስሩ ሲያልፉለት እስኪ መቼ እንደሚናገርና መቼ እንደሚራመድ የምናየው ይሆናልና ጀንጊዝ ወዳለበት ክፍል ያመራል። እዚህ ጋር ሰሊም ራሱን ከሳተበት ተነስቷል። ሀሊድን የምንቅ አድርጎ የት ነው የታመለጠ ይለዋል። የትም አላመለጠ፣ ከትንሽ ደቂቃዎች በኋላ ይመጣልሃል ይለዋል። ከዛም ወደዛ የወረውረውና ጥሎት ይወጣል። ሰሊም በር ላይ እንደወጣም እናቱ ትደውለታለች። ለምንድን ነው ልጅ ያላነሳኸው? አባት ነቅቷል ትለዋለች። እዚህ ጋር ካያ በሩ ላይ ደርሷል። እጀንጊዝ ጋር ግን ዶክተሮቹ እስሩ ሁሉንም ነገር ሕክምናውን እየተከታተሉለት ነው። ጀንጊዝ በራሱ መተንፈስ ችሏል። ኦክስጅኑ ተነስቶለታል። ካያንም ፊት ለፊት በር ላይ ያየዋል። ከዛም አንደኛዋ ነርስ ትወጣለች ወደ ውጭ። የዛን ሰዓት ካያ ሰላምታ ይሰጠዋል በእጁ በር ላይ ሆነው። ጀንጊዝም ይላል ቢልም ምልክት ቢያሳያቸውም ማንም ሰው ሊያስበውና ሊጠረጥረው አልቻለም። አንደኛዋ ነርስ ብትቀርም በቃ ታኛም ፈጣሪ ማርህ ስለተጨነክ ነው አይዞህ ብለው ወጣች። ምንም መልእክቱ አልገባትም። ጀንጊዝ ግን መናገር ባይችልም በመልእክት ሊያሰማትና ሊነግራት ፈልጎ ነበር። ጉንና ኦዝላን እዚህ ጋር ወደ ጀንጊዝ ጋር እየገሰገሱ ነው። ካያ ወደ ውስጥ ይገባል። እዚህ ጋር ጀንጊዝ በጣም ፈርቷል። አይኑ ሁላ ፍጥጥ ብሏል። ሰላም ላንተ ይሁን። እንዴት ነው እባክህ? እዚህ ጋር አትክልት መስለህ የለም እንዴ? እጅህ ራሱ አይንቀሳቀስም። ዋይ ዋይ ዋይ፣ በቃ እኔ እንደዚህ ከሆነ እኮ ትቼ መሄድ አላስችላለኝና ተመልሼ መጣሁ እያለ ወደ እሱ ይጠጋዋል። ጀንጊዝ በልበልተኛ አይንህን ጨፍን፣ እኔ ጥሩ ሰው ነኝ፣ ትራስህን ላስተካክልልህ እያለ ትራሱን አንስቶ ያፍነዋል። እዚህ ጋር ኦዝላን ነይ እንጂ ነይ ሚልጉን ስትል ድምጿን ይሰማታል። የዛን ሰዓት ካያ ይደበቃል። ሚልጉንም ትገባና ወደኋላ ትቆማለች። ኦዝላን ግን ሮጣ ወንድሜ ወንድሜ ትለዋለች። ቀስ ብሎ በቀስታ አይኑን ይገልጣል። ተመስገን ብላ እቅፍ ታደርገዋለች። ደህና ነህ ወንድሜ ነቅተሃል እያለች ኦዝላንም እቅፍ ታደርገዋለች። ሰዓት ካያ ከተደበቀበት ይወጣና ወደ ውጪ ሲወጣ ጀንጊዝ አሁንም ለነሱ ሊነግራቸው ፈልጎ ቢልም ማንም አልተረዳውም። ኦዝላን ምነው ወንድሜ እስኪ ሚልጉን ዶክተሮቹን ጥሪ ትላለች። እዚህ ጋር መልሳ እማዬ እያለ ቤቱን እየቀወጠችው ቤት ለቤት እናቷን እየፈለገቻት ነው። እዚህ ጋር ዙ ከታክሲ እየወረደች ነው። ነገር ግን ያንገዳግዳታል። ቆማ መሄድ አልቻለችም። ጀነትም ትወርድና ትደግፋታለች። ደግፋትም ወደ ቤት ትገባለች። ቤቱን በር ላይ ሲደርሱ በሩ ክፍት ሆኖ ስታይ ግራ ትጋባለች። አርዙም ሰራተኛዋን ብትጠራትም ማንም አቤት ሊላት አልቻለም። ከዛም ታስገባትና ሶፋ ላይ ታስቀምጣታለች። ጀነትም ቆይ ላስደግፍሽ፣ ይህን ተደገፊ እያለች ሶፋ ላይ ታስደግፋታለች። ከላይ ሆና መልሳ ታያቸዋለች። እዚህ ምን ልትሰራ ነው የመጣች? ምን አባሽ ልትሰሪ ነው የመጣሽው? ከጀነት ጋር ምን ታደርጊያለሽ? እማዬ ምን እያደረግሽ ነው? ብላ ትጮህባታለች። የዛን ሰዓት እባክሽን እሄዳለሁ አሁን ችግር አትፍጠሪ ብላ ልትሄድ ስትል እንቅ ታርጋታለች መልሳ። ቆይ የነገረችሽ ነገር አለ ትላታለች። ጀነትም ምን ስትላት አርዙ እባክሽ ተያ ልቀቂያት ትሂድ ትላለች። መልሳም ዞር ትልና ለምን ጀነትሽን እንዳልጎዳብሽ ነው ትላታለች እናቷን። ከኔ ትበልጥብሻለች፣ ለአንቺ ውድሽ ናት ንገሪኝ ትላለች መልሳ። የዛን ሰዓት ጀነት ተረጋግታ ቆይ ላስረዳሽ፣ እናትሽ ራሷን ስታ ነበር፣ ለዛ ነው ደግፌ ራሷን መቻል ስላቃታት እዚህ ያመጣኋት ትላለች።
አርዙም ቀጠል አድርጋ ምን ነው ልጄ፣ ምን ሆንሽብኝ? የሆንሽው ነገር አለ? ምን ሆንሽ ነው መልሳ እያለች መልሳን ትጠይቃታለች። መልሳም አይ ምንም ምንም አልሆንኩኝ፣ ምን ልሆን እችላለሁ ብለሽ ነው? እስኪ ይህንን ወረቀት ንገሪኝ፣ ይሄ ምንድን ነው ንገሪኛ፣ ምን እንደሆንኩም እዚህ ላይ ማወቅ ትችያለሽ ብላ ወረቀቱን ትሰጣታለች። የዛን ሰዓት አርዙ ወረቀቱን አንስታ ስታነበው የዲኤንኤ ምርመራ መሆኑን ታውቃለች። በጣም ትደነግጣለች። ሆስፒታል ውስጥ ከያ እየወጣ እያለ ሰሊም ሲመጣ ያየዋል። አሁንም ተደብቆ ሰሊምን ካሳለፈ በኋላ ይቅርታ ጀንጊዝ፣ ይህን ነገር መጨረስ አለብኝ፣ በጣም አዝናለሁ ጀንጊዝ እያለ ወጥቶ ይሄዳል። መልሳ እንዴት ነው ይህን ያክል ዓመት አይኔን እያየሽ ዋሸሽኝ እንዴት እያለ ትጮህባታለች። የዛን ሰዓት አርዙ ጀነትን ሂጂ ከዚህ ውጪ ውጪ ትላታለች። የዛ ሰዓት መልሳ እኔ እንደ አንቺን ቢያደርግ ኖሮ አልወጣም ነበር ትላታለች። አይሆንም ልጄ ዝም በይ ተይን፣ ተልጄ ጋር ተይን ውጭልኝ ትላለች አርዙም። የዛን ሰዓት ጀነት ትወጣለች። ምናልሽ ልጄ? ማናት ልጅሽ? እኔ ሂጂ፣ ይልቁንስ ልጅሽ አች ትሄደችልሽ፣ ልጅሽን ተከተለሻት ሂጂ። እኔን ልጅ አትበኝ፣ የእኔ እናቴ አይደለሽም ከዚህ በኋላ ልጅሽን ተከተይና ሂጂ፣ ሂጂና ይቅርታ ጠይቂያት ትላታለች መልሳም። እዚህ ጋር ወደ ታክሲው እየገባች ነው። መልሳ አሁንም ስሚ ሂጂና ይቅርታ በያት፣ ይቅርታ በይና ይቅርታ ካደረገችልሽ እናት ሁኛት፣ ምክንያቱም ከዚህ በኋላ እኔ ልጅሽ አይደለሁም እናቴ አትሆኝኝም ስትል አርዙ ግራ ይገባታል። ጀነት ታክሲው ውስጥ የአርዙን ቦርሳ ታገኘዋለች። የወይዘሮ አርዙ ቦርሳ ነው፣ መመለስ እንችላለን ትለዋለች። ሹፌሩንም እሺ ብሏት ተመልሳ ትሄዳለች። መልሳ እዚህ ጋር እናቷን እየገፈተረች ውጭልኝ፣ ከዚህ በኋላ ሂጅ ወደ ጀነት ጋር፣ ከዚህ በኋላ እናቴ አይደለሽም፣ አለበለዚያ እማትሄጂ ከሆነ ለሁሉም ሰው የጀነትና መሆንሽን እናገራለሁ ብላ ገፍትራ በሩን ትዘጋባታለች። አርዙም እባክሽ ልጄ እባክሽ ክፈችልኝ ላስረዳሽ፣ እኔ የትም ቦታ አልሄድም ያላንቺ መኖር አልችልም እያለ ትለምናታለች። በዛን ሰዓት ጀነት ትመጣለች። ወይዘሮ አርዙ ምንድን ነው በሰላም ነው ምን ሆነሽ ነው ትላታለች። ዘወር ትልና አርዙም እባክሽ ሂጂልኝ፣ አንቺ ከኔ ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው ትላታለች። ጀነት ግን አልሄደችም። አሁንም ጠጋ ብላ እባክሽ እንደዛ አትሁኚ እያለች ልታረጋጋት ትሞክራለች። አርዙ ትንበረከካለች። እባክሽ ሂጂልኝ ከዚህ እባክሽ ትላታለች። ጀነትም ጠጋ ትልና ልጆች ብዙ ጊዜ ከእናታቸው ጋር ቢጣሉም ብዙም አይቆዩም፣ አታስቢ ይቅር ትልሻለች ትላታለች። ከዛም ቦርሳዋን ሰጥታ ትሄዳለች። እዚህ ጋር ሰሊም እባካችሁ ሁላችሁም ውጡልኝ ከአባቴ ጋር ተውኝ ይላቸዋል። ከዛም ሲወጡለት አባቱን ማናገር ጀምራል። አባዬ አንድ ነገር ጠይቅሃለሁ፣ ምልክት ትነግረኛለህ። አዎ ከሆነ አይንህን ትጨፍናለህ። እሺ አባዬ፣ አሁን እንደሱ ታደርጋለህ። እና አሁን የምጠይቅ ጥያቄ ራስህን ለማጥፋት እንዳሞከርክ አውቃለሁ። ማን ነው እንደዚህ ያደረገው? ማን ነው የተኮሰብህ? ካያ ነው አይደል? እያለ ይጠይቀዋል። እዚህ ጋር ካያ ሀሊድን ይኸውልህ ወንድሜ ሰሊም ግን ይሄን ነገር በቀላል ነገር እንደማይተው ታውቃለህ አይደል? ይለዋል። አውቃለሁ አውቃለሁ፣ ግን አላሰብኩበትም። እስኪ ላስብበትና ጀንጊዝ እኔን ችግር ውስጥ የሚያስገባኝ ከሆነ እኔም ልጁን ችግር ውስጥ አስገባዋለሁ ማለት ነው። በቃ እኔ አባቷ ነኝ፣ እሷ ደግሞ ልጄ ናት። ስለዚህ እሷ ሌላ ማፍቀር ትችላለች፣ አባት ግን የትም አይገኝም ይለዋል። ጋር ሰሊም አሁንም አባቱን ጥያቄውን ቀጥሏል። አባዬ ንገረኝ እባክህ፣ ምልክት ስጠኝ እባክህ፣ ከያ ነው አይደል እንደዚህ ያደረገ ይለዋል። ጀንጊዝም በሆዱ አልችልም ልጄ፣ እኔን ይገለኛል፣ አንተንም ችግር ውስጥ ያስገባሃል፣ አልችልም፣ አልነግርህም ልጄ ይላል። የዛን ሰዓት ሰሊም ላው ላይ ትኝትልና አባዬ እጁን ሳም እያደረገ በቃ አባዬ ተው በቃ ትድናለህ አይደል? ድነህ እንደ አባትና እንደ ልጅ አብረን ቁጭ ብለን እናወራለን አይደል? ቃል ግባልኝ አባዬ እያለ ያለቅሳል። እዚህ ጋር አርዙ እየሄደች ታለቅሳለች። እስታንቡልም መሸ። መሊሳ ክፍሏ ውስጥ ሆና በጣም እየጮኸች ነው። የአርዙን ፎቶ ይዛ በጣም እጠላሻለሁ፣ በጣም ነው የምጠላሽ እያለች ትጮኻለች። በዛን ሰዓት ማሄር ምን እየሆንሽ ነው መልሳ መልሳ ይላል በሩ ስር መጥቶ። ሴማም ትመጣና ምን ሆና ነው ምንድን ነው ትላለች። ይኸውልሽ እማዬ አታምጫት ብዬሽ ነበር፣ ሕክምና ያስፈልጋታል ብዬሽ ነበር። አሁን ደግሞ የሆነ ነገር ሆነለች መሰል እየጮኸች ነው። እስኪ እንግዲህ አበደችልሽ ይላል። ኦርሃን ይመጣና ወንድም ይሄ አሁን ጊዜው አይደለም ይልና መልሳ መልሳ እያለ በሩንም ቢደበድብ መልስ አልሰጠችውም። የዛን ሰዓት በቃ የሆነ ነገር ስብኮን ራሷን ስብጎዳ ምን ላድርግ ይላል ማሄርም። በሩን ገንጥሎ ትላለች ሴማም። በሩን ገንጥለው ሲገቡ ማንም ሰው እንዳይጠገኝ ውጡልኝ ውጡልኝ ትላለች። አልጋዋ ላይ ሁሉንም እቃዋን እያተረማመሰችው ነው። በዛን ሰዓት ሴማ ልጄ እንደዚህ እኮ ነሽ እንደነው ጥለንሽ የምንሄደው ትላታለች። ማንንም አልፈልግም ውጡልኝ አልኳችሁ ትላለች። አርሱ የት ናት? ለምን አርሱ ጋር ደውልላት ይላል ኦርሃንም። ማንም ሰው እሷ ጋር እንዳይደውል፣ ማንም ሰው እንዳይመጣ አልፈልጋትም። ከዚህ በኋላ እሷን ምን እናት የለኝም፣ እንዳትደውልላት፣ እንድትመጣ አልፈልግም ትላለች መልሳም። ማም እሽ ልጅ እሽ ውጡ በቃ እናንተ ትላቸዋለች። እና ማሄርም የተሰባበረውን ፎቶ የአርዙንና የእሷን ፎቶ እያዩ ይወጣሉ። ኢስታንቡል በዛው ምሽት ላይ አርዙ እዚህ እየሄደች ነው። ስልኳ ማሄር ይደውልላታል። ስልኳንም አታነሳውም። ቅድም ያለቻትን መልሳ ያለቻትን እያብሰለሰለች እየተራመደች ነው። እነ ሰሊም ቤት ጀነት መጥታለች። አይዞህ በቃ ሰሊም፣ ሁሉንም ነገር እርሳው፣ ሁሉም ነገር ያልፋል። አይዞህ በቃ አባት ሲድን ሁሉንም ነገር ለጥያቄያችን መልስ እናገኛለን እያለች ታጽናናዋለች። ሰሊምም ይኸውልሽ ጀነት፣ ከአንቺ ምንም ነገር መደበቅ አልፈልግም። አባቴ ላይ የተኮሰው ሰው የአንቺ አባት ይመስለኛል ይላታል። የዛን ሰዓት ሚልኩ ዝም ብላ እያዳመጠቻቸው ነበር። ከዛም ጀነት ትነሳና ምን እያልክ ነው? እንዴት ሊሆን ይችላል? ትላለች። ይኸውልሽ ጀነት፣ አሁን አባቴ ራሱ ላይ ከመተኮሱ ከትንሽ ደቂቃዎች በፊት ለአባትሽ 120 ሚሊዮን የሚያወጣ መሬት ሸጦለታል። ይሄ ነገር ራሱ ላይ እንዴት ሊተኩስ ይችላል በፍጥነት ይላታል። እና ይሄ ነው አባቴን እንዲጠረጠር ያደረገው ትለዋለች። አይደለም ጀነት፣ ይሄ ሰው ማን ነው? ስለፊት ህይወቱ አናቅም እኮ ወንጀለኛ ይሆን ምን ይሆን የምናውቀው ነገር የለም ይላታል። ጀነትም በነገራችን ላይ አንድ ሰው ገሎ ነበር፣ ነገር ግን እሱን ስንጠይቀው ምን ይላታል ሰሊም በዛን ሰዓት እና ይህን ለምንድን ያልነገርሽ ከዚህ በፊት ይላታል። በቃ አያቴ ስለሱ ስታጠራ ነው ይሄንን ያወቀችው። ከእስር ቤት እንደወጣም ሰማን። ስንጠይቀው ግን እሱ ምንም ጥፋት እንዳላጠፋ ነገረን ትለዋለች። ሰሊምም በቃ በትክክል አባቴ ላይ የተኮሰው እሱ ነው፣ በትክክል በቃ አሁን አረጋገጥኩ ይላል። ሚልጉን አሁንም እያዳመጠች ነው ተደብቃ። እዚህ ጋር ካያ እየጠጣ የአርዙ ፎቶ ያያል። አርዙ በሮን እየደበደበች ካያ ናወጣ እያለች ትደበድባለች። ያም ተነስቶ ይከፍትላታል። አንተ ምን አባህና ያደረግከው? ለምንድን ነው እንደዚህ ያደረግከው? በአንተ ምክንያት የምወዳት ልጄን አጣሁኝ። እንዴት እንደዚህ ታደርጋለህ? በአሁኑ አልምርህም እገልሃለሁ ትለዋለች። ይኸውልሽ እኔ በአሁኑ ምንም ነገር አላደረግኩም፣ ተረጋጊና የተፈጠረውን ነገር ንገሪኝ ይላታል ካያ። ሰሊም እዚህ ጋር ጀነትን ይኸውልሽ ጀነት ለሰከንድ እንኳ አባትሽ መሆኑን እርሽና እኔ ምልሽን አዳምጪ። አባቴ ለአንቺ እናትሽን እንድታገኛት ቁርጥራጭ ፎቶ እየላከልሽ ነበር። አንድ ሰው ደግሞ እናትሽን እንዳታገኛት የሚያውቅ የሚፈልግ ሰው አለ። ለዛም ነው አባቴ ላይ የተተኮሰበት። አስቢው፣ አባቴ ራሱ ላይ ያጠፋ ከሆነ ደብዳቤውም የሆነ ነገር አይተውም ነበር። ምንም ነገር ማስታወሻ ነገር ምንም የተው ነገር የለም። ገብቶሻል? እና ይሄ ሰው አንድ ሰው የአንቺን እናት እንዳታገኝ አባቴ ላይ የተኮሰበት ሰው ያ ሰው ነው ይላታል። በዛን ሰዓት ሚልጉን ለብቻዋ መኝታ ክፍል ሄዳ ፎቶውን ያገኘችውን እያየች ቆይ ይህንን እንዴት ነው የማሳየው? እንዴት እንዴት አደርጋለህ ጀንጊስ? ይህንን ለሰሊም እንዴት ብዬ ልንገረው? እንዴት ብዬ ልንገረው እያለች ትጨነቃለች። ሰሊምም ይኸውልሽ ጀነት፣ ይህ ሰው እውነት ይህን ነገር አድርጎ ከሆነ አደገኛ ሰው ነው ማለት ነው፣ ልትጠነቀቂ ይገባል ይላታል። ጀነትም እሺ አሁን በምን ልርዳ፣ በምን ልረዳህ ነው ፈልገው ትለዋለች። እኔ በምንም እንድትረጅኝ አይደለም፣ ነገር ግን እመኝኝ፣ እኔ ልታምነኝ ይገባል፣ እኔ እንድታምነኝ ነው ፈልገው ይላታል። ጋር አርዙ ጃፊዳን ሞታለች። ድጋሚ አርዙ ልገላት ነው? ስንት ጊዜ ነው የምገለኝ? በአንተ ምክንያት ስንት ጊዜ ነው የምሞተው? ትለዋለች። ካያም ፈጣሪ ወይ ምንድን ነው የተፈጠረው? የተፈጠረውን ንገሪኝ ይላታል። ቆይ ለምንድን ነው ጀነት ልጄ እንደሆነች ሄደህ ለመልሳ የተናገርከው? ትለዋለች። በዛን ሰዓት ካያም እንዴ እኔ ይህን አላደረግኩም፣ ለምን አደርጋለሁ ይላታል። አላምንህም፣ አንተ ነው ያደረግከው እና ማን አደረገ ትላለች አርዙም። ጃቬዳ አዳምጪኝ፣ ይህን ያደረገው ሰው ወይዘሮ ሙቃደስ ናት። ገብቶሻል? ያችን አሮጊት ሄጄ እገላታለሁ፣ አንቃታለሁ። ቆያለኒ ፍቃድ ምን አግብቷትን ልትናገር የቻለችው ብሎ ሊሄድ ይነሳል። አርዙ መንቅ ታደርገዋለች። ስማ፣ ያችን ሴት ምንም ነገር እንድታርጋት አልፈልግም። በቃ የሆነ ሆኗል። ከዚህ በኋላ ልጄን እንዴት ማግኘት እንዳለብኝ ማሰብ አለብኝ ትለዋለች። ጀነትስ ይላታል ከያም። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 71 ላይ ይዤላችሁ መመጣ ይሆናል። እናንተም like፣ share፣ subscribe እያደረጋችሁ ቪዲዮዬን አብራችሁኝ ስለቆያችሁ አመሰግናለሁ።